ሰላም ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች እህቶቼ፣ ወንድሞቼ ሁላችሁም እንዴት ቆያችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን የዛሬዋን ቀን በእድሜያችን ላይ ተጨማሪ አድርጎ የሰጠን አምላካችን እግዚአብሔር የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ የድንግል ማርያም ልጅ ክርስቶስ ስሙ የተመሰገነና የተከበረ ይሁን። እንግዲህ ዛሬም ቢሆን አምላካችን ይህንን ቀን ባርኮ ቀድሶ ሲሰጠን በምክንያት ነው። በምክንያት ነው። ብዙዎች ይችን ቀን ሽተዋት ነበር፣ ይችን ቀንም ፈልገዋት ግን ያልደረሱባት በርካቶች አሉና እኛ ደግሞ እግዚአብሔር አምላካችን ስለፈቀደልንና ስለወደደ ወይም እኛ የጽድቅ ስራ ስላለን የተሻለ ስራ ስላለን መልካም ሰዎች ስለሆን ሳይሆን በሁሉም ነገር ውስጥ ከዚህ ዓለም የሚያልፉትም በፈቃደ እግዚአብሔር ነው። እኛም እዚህ ዓለም ላይ እድሜ የተጨመረልን በፈቃደ እግዚአብሔር ስለሆነ የዛሬዋን ቀን እግዚአብሔር ደግሞ ከሌሎቹ ተለይቶ ሲሰጠን እኛም የሚገባውን ነገር የሚጠበቅብንን ነገር ማድረግ መዘንጋት የለብንም የሚለውን ከግምት ውስጥ እንድታስገቡልኝ ስለወደድኩ ነው። ዞሮ ዞሮ ግን ምንም ሆነ ምንም ምስጋና ብናመሰግነው ክብሩ የማይጨምር ባናመሰግነው ክብሩ የማይቀንስ የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገንልን። የኖህ መርከብ ቤተሰቦች እንዴት ቆያችሁልኝ? እንዴት ከረማችሁ? ሁላችሁም በሀገር ውስጥ ያላችሁም ከሀገር ውጭም ያላችሁ በመላው ዓለም የምትኖሩ ሁላችሁ መርከቧ ታሰባስበናለች እና አሁንም እያሰባሰበችን ነው። አንድ ሁለት እያልን እንበዛለን ከዚህ በላይ። አዎ በእኔ ስም ነው የሚለው እግዚአብሔር። በስሜ አንድም ሁለቱም ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ ነው የሚለው። እንኳን አሁን አይደለም እንደዚህ እየበዛን ባለበት ሰዓት አይደለም እግዚአብሔር አምላካችን ለዛች ሴትዮ ውሃ ልትቀዳ ለነበረችው ለሳምራዊቷ ሴት እሷን ቁጭ ብሎ ጉባኤ ዘርግቶ ሲያስተምር የነበረ አምላክ ነው። እንኳን አይደለም እኛ ዛሬ አንድም ሁለትም ከዛም በላይም ሆነን ማለት ነው። ስለዚህ እንብዛ፣ አሁንም እንበራከት እና እግዚአብሔር ከዚህ የበለጠ መልካም ነገር ያደርግልናል። ሁላችንም የምንጠራጠረው ነገር አይደለም እና አሁንም ቢሆን ወደዚህ መርከብ ግቡ፣ ወደዚህ መርከብ ግቡ፣ ወደ ማዕበሉ አንሂድ። ከማዕበላዊ ዓለም፣ ማዕበል ከበዛበት ዓለም፣ ረብሻ ከበዛበት ዓለም፣ ግርግር ከበዛበት ዓለም፣ ቸነፈር ከበዛበት ዓለም፣ ጩኸት ከበዛበት ዓለም፣ ጦርነት ከበዛበት ዓለም፣ ስደት ከበዛበት ዓለም ይሄ የምናየውና የምንሰማው ሁሉ ይሄንን ዓለም ጸጥ አድርጋ የምታስታግስልን መርከባችን ቤተክርስቲያናችን ናት እና ወደ መርከባችን እንግባ። ወደ መርከባችን ከገባን እረፍት እናገኛለን፣ ሰላም እናገኛለን እና ኖህና ቤተሰቦቹ የዳኑባት መርከብ ናት እና ከመርከቡ ውጭ የሆኑ ሁላችንም እንደምናውቀው ነው በንፍር ውሃ እንደጠፉ ሁሉ እኛም ብንሆን ዛሬ ወደ መርከቡ ካልገባን በትንሣኤ ዘጉባኤ ጊዜ ኑ እናንተ የአባቴ ብሩካን የሚለውን የእግዚአብሔር ቃል እንድንሰማ ነው። ቃለ ሕይወትን ያሰማልን ተብሎ ሁል ጊዜ በቤተ ክርስቲያን አስተምሮ አንድ ሰባኪ አስተምሮ በሚናገርበት ሰዓት መጨረሻ ላይ የፕሮግራም መሪው ሲያጠቃልል ያስተማረውን ሰው ቃለ ሕይወት ያሰማልን ይላል። አብሮ ተመልካቹ ምእመናኑም ያደመጠውም አብሮ ያሰማን ይላል። ያ የሕይወት ቃል የተባለው ምንድን ነው ካልን ያው ታውቁታላችሁ። በመጨረሻው ዘመን ላይ ክርስቶስ ለፍርድ ሲመጣ ጻድቃንም በቀኝ ኃጥአንም በግራ በሚያቆምበት ሰዓት ኑ እናንተ አባቴ ብሩካን የሚለው ቃል ነው። ያ የሕይወት ቃል የሚባለው ይሄ ነው። ቃለ ሕይወት ያሰማልን የሚባለው እና አሁንም ቢሆን በድጋሚ ሁላችንም ቃለ ሕይወት ያሰማልን። በመጨረሻው ዘመን በትንሣኤ ዘጉባኤ ጊዜ አዲስ ሰማይና አዲስ ምድር አየሁኝ ብሎ ዮሐንስ በራእዩ እንደተናገረው ያንን አዲስ ሰማይና አዲስ ምድር እግዚአብሔር ሊያወርሰን ለእኛ ለልጆቹ በእኛ በሰራነው በንጽህና በቅድስና ስራ ሳይሆን በቅዱሳን ቃል ኪዳንና በምህረትና በቸርነት ነው። ይሄ ሲባል ግን የሚገባንን ነገር አናደርግም፣ ዝም ብለን እጅና እግራችንን አጣጥፈን ቁጭ እንበል ማለት እንዳይደለም በእርግዙ አጋጣሚ እንደምትገነዘቡት አልጠራጠርም። እንግዲህ ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሼ መጥቻለሁኝ። በሚገባ ሁኔታ እየደወላችሁም comment አስተያየት ላይም ለምትሰጡኝ አስተያየት እጅግ በጣም አድርጌ አመሰግናለሁኝ። እጅግ በጣም አድርጌ አመሰግናለሁ እህቶች፣ ወንድሞች። Formal በሆነ መልኩም informal በሆነ መልኩም እኔን እየደወላችሁም comment ላይም የምትሰጡኝን አስተያየት ሁላችሁንም ምንም የምለው ነገር የለኝም። እግዚአብሔር አምላክ ያክብርልኝ ነው የምለው። እናንተ ለምትጠይቁኝ ነገር ሁሉ ምላሽ ለመስጠት በማውቀውና በምችለው ሁሉ ሁል ጊዜ ዝግጁ ነኝ። የማውቀውን ነገር መልሳለሁ፣ የማላውቀውን አነባለሁ፣ አንብቤ ያላገኘሁትን አባቶችን ጠይቃለሁኝ። በዚህም መልኩ እንቀጥላለን የሚለውን ነገር እንድታሰምሩልኝ እወዳለሁኝ። ስለዚህ ምንም የሚያስጨንቅ ነገር የለም። ምንም የሚያስጨንቅ ነገር የለም። እንግዲህ ለዛሬ ጥያቄዎችን መመለስ እንደሚገባኝ አምናለሁ። ነገር ግን ዛሬ ሌላ ርዕሰ ጉዳይ ይዤ መጥቻለሁኝ። ለጥያቄዎች ደግሞ ሌላ ቀን አሁን ከዚህ በኋላ ቀጣይ ስመጣ ጥያቄዎችን ለመመለስ ነው የምመጣው። ብዙ ጥያቄዎችን በተቻለ መጠን ለመመለስ እሞክራለሁኝ። ለዛሬ ግን እስኪ ስለ እግዚአብሔር በተወሰነ መልኩ ተነጋግረናል። ዛሬ ግን ስለ መናፍስቱ ዓለም ወይም ደግሞ አዎ ይሄ የሚስጥር ማህበሩ የሚባለውን አጋንንታዊ አሰራሩን በተመለከተ ከቁጥር ጋር የተገናኘ ነገር ምንም እንኳ በቪዲዮ መልኩ በስዕል በ diagram እስከምመጣ ድረስ ዛሬ እስኪ በቃል ደረጃ ስለ 666 ለሚባለው ቁጥር የተወሰነ ነገር ማቀውን ነገር ላጋራችሁ፣ share ላደርጋችሁ ብዬ ነው እንግዲህ የመጣሁት። ይህን ቁጥር የማያውቀው የለም። ስለ 666 ሲነሳ ብዙ ሰው ይሄንን ቁጥር አእምሯችን ውስጥ የምንስልበት ስዕል ሁላችንም እንደምናውቀው ከዳቢሎስ ጋር የተገናኘ፣ ከዳቢሎስ ጋር ከአውሬው ጋር የተገናኘ ነው። አሁንም ቢሆን ምንም ጥርጥር የለውም። የአውሬው ቁጥር ነው፣ የዳቢሎስ ቁጥር ነው፣ የሉሲፈር ቁጥር ነው። የሚያጠራጥር የሚያከራክር አይደለም። ግን ይህንን ቁጥር በምን አይነት መልኩ ነው መረዳት ያለብን የሚለውን ነገር ነው እኔም አሁን እዚህ ጋር ማስረዳት የፈለግኩት። ለምን ከዚህ ቁጥር ጀርባ ያለ ሌላ ድብቅ የሆነ ነገር አለ። አሁን ብዙ ማህበራዊ ሚዲያ ስንመለከት በዚህ ቁጥር የተነሳ ብዙ መጽሐፍ ተጽፈዋል፣ ብዙ ነገሮች ተነግረዋል። አባቶቻችን ብዙ ነገር ነግረውናል። ዛሬ ዩቲዩብን ብንመለከት፣ ማህበራዊ ሚዲያውን ብንመለከት፣ በርካታ መጽሐፍቶችን ብንመለከት ስለዚህ ቁጥር ያልተነገረ ነገር የለም፣ ያልተነገረ ነገር የለም እና ያልተባለለት ነገር የለም። ነገር ግን ይህንን ቁጥር እንዴት ነው መገንዘብ ያለብን? እንዴት ነው መረዳት ያለብን? እንደው ዝም ብለን እንደዚህ መፍራት አለብን ወይ የሚለውን ነገር በዚሁ አጋጣሚ መያዝ አለብን የሚለውን ማሳሰብ ስለወደድኩ ነው። መፍራት ያለብን እግዚአብሔርን ነው። የሚያስፈራ ቁጥር አይደለም ይሄ ቁጥር። በእርግጥ የአውሬ ቁጥር ነው። አውሬውን ለምንድን ነው የምንፈራው? እንግዲህ ሰው በንጽህና በቅድስና ወደ እግዚአብሔር የሚቀርብ ሰው፣ የእግዚአብሔር ሰዎች መቼም ቢሆን የአጋንንታዊ ነገሮችን ወይም ደግሞ በአጋንንት የተሰየሙ ነገሮችን ምንም ነገር አያስፈራውም። የቅዱሳን ልቦናቸው እንዳንበሳ ደፋር ነው፣ ሁላችንም እንደምናውቀውና ቅዱሳን አይፈሩም። የሚያስፈራቸው እግዚአብሔርን ማሳዘን ወይም ኃጢአት መስራት ነው የሚያሳዝናቸውና የሚያስፈራቸው እንጂ ዳቢሎስና የዳቢሎሳዊ አሰራሮችን ሁሉ የሚበጣጥሱበት የእግዚአብሔር ስም ከነሱ ጋር ስለሆነ የሚያስፈራቸው ነገር የለም። እኛም ልንፈራው አይገባም። ግን ቁጥሩን መመርመር አለብን የሚለው ግን በደንብ መሰመር ያለበት ጉዳይ ነው። እንግዲህ ወደ ራእየ ዮሐንስ ልውሰዳችሁ፣ ወደ ራእየ ዮሐንስ ልውሰዳችሁ። ስለዚህ ቁጥር እንግዲህ በደንብ አድርጎ የነገረን ቅዱስ ዮሐንስ ነው። እናንተ መጽሐፍ ቅዱስ ላይ ያለውን ነገር ራእየ ዮሐንስን እንደ መነሻ ታደርግ እንጂ ሰፋ አድርጌ በተቻለ መጠን ለመናገር እንሞክራለን። ለጊዜው በቃል ደረጃ ነው። ወደፊት ቁጥሩን በተመለከተ ከ black hole ጋር፣ ከ singularity ጋር፣ event horizon ከሚባሉ ሳይንሳዊ የሆነውን ነገሮችን ከዚህ ጋራ እንመጣበታለን። Currently ግን እዚህ በቃል ደረጃ ይሄንን ነገር ዛሬ የተወሰነ highlight ለማስጨበጥ ስለፈለግኩ ነው። እና ራእየ ዮሐንስ ምዕራፍ 13 ላይ ሙሉ ማንበብ ትችላላችሁ። እናንተ ሙሉ ማንበብ ትችላላችሁ ከቁጥር 1 ጀምራችሁ። እኔ ግን ስለዚህ ቁጥር ብቻ ከተናገረበት ጀምሬ ለመጥቀስ እወዳለሁኝ። እሱ ምንድነው? ራእየ ዮሐንስ ምዕራፍ 13 ከቁጥር 16 ጀምሮ ያለውን ቃል ስንመለከት ራእዩን ሲመለከት ዮሐንስ ስለዚህ ቁጥር እንዲህ ብሎ ይናገራል። ባለጠጎችና ድሆች፣ ልብ በሉ፣ ባለጠጋ ይላል፣ ድሃ ነው የሚለው፣ ጌቶች ይልና ባሮች ይላል። የሚያውቁ ወይም ደግሞ የማያውቁ፣ የተማረና ያልተማረ ማለት ነው። እነዚህ ሁሉ ነው የሚለው። ያውም ባጭሩ ነው። ቃል በቃል ሁሉን ነገር ላልዘረዝርላችሁ እችላለሁ። እናንተ መጽሐፉ ላይ በደንብ አንብቡት። አዎ፣ ባለጸጎች፣ ድሆች፣ ጌቶችና ባሪያዎች በቀኝ እጃቸው ወይም በግንባራቸው ይህንን ምልክት ያደርጋሉ ይላል። ይህንን ምልክት ያላደረገ፣ አዎ፣ የአውሬው ስም ወይም ደግሞ የስሙ ቁጥር የሌለው ነው የሚለው። የአውሬው ስም ወይም ደግሞ የስሙ ቁጥር የሌለው ማንም መሸጥም መለወጥም አይችልም ነው የሚለው። ከዛ እዛው ላይ ወረድ ብሎ ቁጥር 18 አካባቢ ላይ አእምሮ ያለው ነው የሚለው። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነው፣ ቁጥሩም 666 ነው ብሎ ቅዱስ ዮሐንስ ይነግረናል። አሁን ምንድን ነው ይህን ቁጥር ሰዎች በቀኝ እጃቸው ወይም ደግሞ በግንባራቸው ካላደረጉ መሸጥም መለወጥም አይችሉም ይላል። ምን ማለት ነው ብለን መጠየቅ አለብን። ቁጥሩን ዝም ብለን ብቻ ፈርተነው መሸሽ አይደለም፣ መመርመር አለብን የሚለውም ለዚህ ነው። ስለዚህ መሸጥም አንችለው ምንድን ነው? መለወጥም አንችልም። በነገራችን ላይ ይሄ ብቻ አይደለም፣ save ማድረግም አንችልም። ምን ከሌለን? ይሄ ቁጥር ከሌለን። ስለዚህ ይሄ ከተባለ ደግሞ እነማንን ነው እንደዚህ የሚያደርገው ነው ጥያቄው። አሁን እነማንን ነው በግንባራቸው ወይም ደግሞ በቀኝ እጃቸው ይሄን ነገር ካላደረጉ መሸጥ የሚችሉት እነማን ናቸው? መለወጥ የሚችሉት እነማን ናቸው? Save ማድረግ የሚችሉት እነማን ናቸው? ይሄንን ማድረግ የማይችሉት እነማን ናቸው የሚል ጥያቄ ይነሳል። አሁን እዚህ ጋር ለምን ይሄ ቁጥር የሌለው ይሄን ይሄን ማድረግ አይችልም ብሏል። ይሄ ቁጥር ያለው ደግሞ ይሄንን ማድረግ ብሎ ዮሐንስ ነግሮናል አስቀድሞ። ስለዚህ የሚያደርጉት እነማን ናቸው? የማያደርጉት እነማን ናቸው? ዮሐንስ በነገራችን ላይ ይሄን ብቻ ሳይሆን እነማን እንደሚያደርጉና እነማን ደግሞ እንደማያደርጉ ይሄን ቁጥር ነግሮናል። አሁን currently በሀገራችን ብቻ አይደለም በዓለማችን ላይ የምናየው microchips ን አድርጉ፣ በ microchips ይሄን የሚያደርጉ ሰዎች እኮ አሉ እየተባለ በርካታ ነገር ይነገራል። በርካታ ነገር አሁን ከክትባት ጋር የተገናኘ ነገር በርካታ ነገሮች ይነገራሉም ይዘከራሉ፣ ወይም ማለት ይወራሉ። በምስጢር ማህበራቱ ዓለም ስንሄድም ስለዚህ ነገር ስለዚህ ቁጥር ይዘክሩታል፣ ያመልኩታልም። ነገር ግን መቼ ነው ይሄ ነገር የሚሆነው የሚለውን ጥያቄም እዚሁ ጋር መመለስ ስላለበት መቼ ነው ይሄ ነገር የሚሆነው microchips ኡ በደንብ አድርጎ በትክክል ወይም ደግሞ ይሄ 666 የሚባለው ቁጥር የሚሰራው መቼ ነው የሚለውም እዚህ ጋር አብረን መመለስ ይኖርብናል። አሁን ዮሐንስ በቀኝ እጃቸውና በግንባራቸው ይሄንን ቁጥር ያደረጉ መሸጥ መለወጥ ይችላሉ። አሁን ምንድነው መሸጥ መለወጥ የምንችለው የሚለው ሌላ ጥያቄ ነው። ለምን እዚህ ምዕራፍ እዚህ ቁጥር ላይና እዚህ ጥቅስ ላይ በርካታ ሰፊ የሆነ ነገር አለ። በጣም ሰፊ፣ ምናልባት በዚህ ቪዲዮ ብቻ ላጠናቀቀው የማልችል ማለት ነው፣ ማጠናቀቅ የማይቻል። ስለዚህ ቁጥሩ ምን አይነት ቁጥር ነው? አሁን በጸበል ቦታ ስንሄድ ለምሳሌ አንድ አጋንንት እንትን ሲባል የ666 መንፈስ ነው እኮ ይባላል። ይሄ እኮ የ666 መንፈስ ነው እኮ ይባላል። ይሄ እንደዚህ ነው እኮ ይባላል። ከ666 ጋር በጣም በርካታ የሚገናኙ ነገሮች አሉና ከዚህ ጋር የማገናኘት ነገር አለ። ለምን ተገናኘ እያልኩኝ አይደለም፣ ግን ቁጥሩን ከዚህ በላይም አልፈን ማየት አለብን። ስለዚህ በዛ ዘመን አንድ ሰው ይሄ ቁጥር ከሌለው ሽንኩርት መግዛት አይችልም ማለት ነው። ዮሐንስ እንደሚነግረን ከሆነ ቲማቲም መግዛት አይችልም ማለት ነው። ጤፍ መግዛት አይችልም ማለት ነው። እንስሳትን መግዛት አይችልም ማለት ነው። መኪና መግዛት አይችልም ማለት ነው። ስልክ መግዛት አይችልም ማለት ነው ወይ? ምን ማለት ነው? ማንም ቢሆን የዚህ ቁጥር ይሄ ቁጥር የሌለው መሸጥም መለወጥም ነው የሚለው። ደግሞ የሚገርመው እኮ መሸጥ አስቡት፣ ሀብቱ ገንዘቡ የሆነ ንግድ ቦታ የሆነ ንግድ center ኖሯችሁ፣ ስለዚህ ይሄ ቁጥር ከሌላችሁ መሸጥ አትችሉም ማለት ነው። በተመሳሳይ ደግሞ እናንተ መግዛት የምትፈልጉትን ነገር የሆነ ሱፐርማርኬት ሄዳችሁ ወይም ደግሞ የሆነ ገበያ ነገር ወይም የሆነ ጉሊት ነገር ሄዳችሁ መግዛት አትችሉም ማለት ነው። ይሄ ብቻ ሳይሆን ባንክ ቦታ ሄዳችሁም የያዛችሁትን ገንዘባችሁን save ማድረግ አትችሉም ማለት ነው፣ ዮሐንስ እንደሚነግረን ከሆነ። እና ታዲያ እንደዚህ ከሆነ እንዴት አድርጎ ነው ይሄን ሁሉ እንግዲህ እነማንን ነው ስንል ደግሞ በዓለም አቀፍ ደረጃ ነው። ይሄ ቃል የተነገረው የእግዚአብሔር ቃል ነው፣ ለዓለም ሕዝብ ነው። ስለዚህ የዓለምን ሕዝብ እንዴት አድርጎ ነው በአንድ ቁጥር በዚህ ቁጥር አማካኝነት መቆጣጠር የሚችለው? ይሄ ነው መሰረታዊ ጥያቄ። እንዴት አድርጎ ነው? ለዛ ነው ሁል ጊዜ ስናገር አስተውላችሁ ከሆነ አውሮፓ ውስጥ ሰርን የሚባለው ቦታ ላይ quantum computer develop የተደረገ ነው የምለው ለዛ ነው። Quantum computer በዋናነት ይሄንን ኃላፊነት ወስዶ ሊሰራ እየተዘጋጀ ያለ ማለት ነው። እና ስለዚህ ይሄ ቁጥር ተግባራዊ የሚሆነው አንደኛ ሐሳዊ መሲህ ምድር ላይ ሲገለጥ ነው። ዛሬ በእርግጥ በክትባትም በምንም በምንም እያሉ የሚስጥር ማህበራት የሱ መንገድ ጠራጊ የምንላቸው በክትባት vaccination የሚባለው vaccination ማለት እኮ በእንግሊዝኛው ጂማትሪያ ሲሰራ 666 ይመጣል። በእርግጥ ምንም ጥርጥር የለውም። ምናልባት መጽሐፌን ገዝታችሁ ያነበባችሁ እህቶች ወንድሞች ካላችሁ ስለዚህ ጉዳይ በደንብ ታገኙታላችሁ። እና እዚህ ጋር በደንብ መሰመር ያለበት ነገር ደግሞ ሌላ ምናልባት የሀሳብ መቆራረጥ ሊኖር ይችላል። በጣም ሰፊ ከመሆኑ የተነሳ የማልቋጫቸው ሀሳቦችም እንደሚኖሩ አልጠራጠርም። ይሄ ቁጥር የሐሳዊ መሲህ ቁጥር ብቻ ነው ወይ ነው ጥያቄው? አይደለም። የአውሬው ስም ወይም የስሙ ቁጥር ነው የተባለው። አውሬው የተባለው ዳቢሎስ ነው፣ ወይም ደግሞ ሉሲፈር ወደፊት አድሮበት የሚገለጸው ሐሳዊ መሲህ ነው። ሐሳዊ መሲህ ሙሉ በሙሉ በሱ ላይ አድሮበት ማን ነው ሳጥናኤል ሙሉ በሙሉ በሰውየው ላይ አድሮበት ይገለጣል። ስለዚህ በዛን ሰዓት ዓለም ላይ በሚገለጥበት ሰዓት በነገራችን ላይ እዚህ ጋር ልብ እንድትሉ የሚፈልገው ነገር በዚሁ አጋጣሚ ዮሐንስ እዛው ራእዩ ላይ እነማን microchips ኡን እንደሚያደርጉ እነማን እንደማያደርጉ ፍንትው አድርጎ ነግሮናል። ምን ይላል እዛው ራእይ ዮሐንስ ምዕራፍ 13 ላይ ስትመለከቱ ስሞቻቸው ነው የሚለው። ስማቸው በሕይወት መጽሐፍ ያልተጻፈ ሁሉ ለሐሳዊ መሲህ ይሰግዳሉ፣ ለሱም ምልክቱን ያደርጋሉ ያመልኩታልም። እነማን ናቸው ስማቸው በሕይወት መጽሐፍ የተጻፈ ያልተጻፈ ሌላ ጉዳይ። ልብ በሉ። የሕይወት መጽሐፍ ማለት ማለት ነው። የሕይወት መጽሐፍ ማለት ማለት ነው የሥላሴን ልጅነት ያላገኙ ማለት ነው። እንግዲህ ምናልባት በሌላ እምነት ውስጥ ያሉ ሰዎች ይሄን ነገር እንዴት ነው ያደርጋሉ አያደርጉም ወይ?
በአጠቃላይ ግን በክርስቶስ የማያምን ሁሉ፣ በእግዚአብሔር ከድንግል ማርያም በተወለደው በክርስቶስ የማያምን ወይም ደግሞ በክርስቶስ የባህሪ አምላክነት የማያምን ሁሉ ስሞቻቸው በሕይወት መጽሐፍ ያልተጻፉ ማለት ነው። እነዚህ ሁሉ microchips ኡን ያደርጋሉ ማለት ነው። ስለዚህ ይከተሉታል ማለት ነው። ምንም ማድረግ አንችልም። እኛ አይደለንም ይሄን ያልነው፣ ቅዱስ ዮሐንስ ነው። ከአብራከ መንፈስ ቅዱስና ከባሕረ ዮርዳኖስ ያልተወለዱ ሁሉ ይህንን microchips ያደርጋሉ ይላል። ስሞቻቸው በሕይወት መጽሐፍ ያልተጻፉ፣ በሕይወት መጽሐፍ የተጻፈ እነማን ናቸው? እነምን ናቸው? እሱም ሌላ ሃይማኖታዊ አንድምታ ስላለው፣ ስለዚህ በሕይወት መጽሐፍ ስማቸው ያልተጻፈ ሁሉ ይህንን microchips ያደርጋሉ። ሁለተኛ፣ በስጋዊ ሕይወታቸው ደካማ የሆኑ ምንም እንኳን የሚለው በስጋዊ ሕይወታቸው ደካማ የሆኑ በመንፈሳዊ ሕይወታቸው የዛሉ። 666ን ማድረግ እኮ ቴክኖሎጂ ነው፣ ምንም ጥርጥር የለውም። ስራን ያቀላል። በነገራችን ላይ ይሄን ቁጥር ያደረገ ሰው ሁሉ በዛን ሰዓት እኛ አንደርስበትም፣ ምንም ጥርጥር የለውም። እኛ እንደርስበታለን እያልኳችሁ አይደለም። ያን ጊዜ የሚያውቀው እግዚአብሔር ብቻ ነው። በእርግጥ ዘመኑ ፍጻሜው ላይ ያለ ነው። የመጨረሻው ሰዓት ላይ ነው። 11ኛው ሰዓት ላይ ያለ ነው። ራእየ ዮሐንስም ወይም ደግሞ ማቴዎስ ወንጌል ላይ ምዕራፍ 24 ላይም ባለፈው እንደተነጋገርነው በለስ ባቆጠቆጠ ጊዜ የዓለም መጨረሻ በደጅ እንደቀረበ እወቁ ብሎ ለሐዋርያት ክርስቶስ እንደነገራቸው ሁሉ የዓለም መጨረሻ በደጅ ቀርቧል። ምንም ጥርጥር የለውም። ለዚህ ደግሞ ምልክቱ ዓለማችን ላይ እየሆነ ያለውን ነገርና ዓለም አሁን ወዴት እየሄደች እንዳለ ከዚህ የበለጠ ምስክር የለም። በስጋ ሕይወታቸው ሁለተኛዎቹ በስጋ ሕይወታቸው ደካማ የሆኑ በመንፈሳዊ ሕይወታቸው ደካማ የሆኑ ለስጋ ሕይወታቸው ያደሉ፣ አዎ በምን አለበት በምን አለኝበት ወይም በግድየለሽነት የሚጓዙ ምን ችግር አለው የሚሉ ይሄ እኮ ቴክኖሎጂ ነው ብለው የሚሉ በዛ ዘመን ነው የምላችሁ ሐሳዊ መሲህ ሲገለጽ እስከዛ ድረስ እንጠቀማለን። ማንም ይከለክለን መጠቀም እንችላለን። መጠቀም እንችላለን የምላችሁ ምንድነው? አስቀድሜ የተናገርኩት ነገር አለ። እሱ ሐሳዊ መሲህ በሰዓቱ ሲገለጥ ይሄ ቁጥር የሌለው ምንም ነገር መሸጥ መለወጥ አንችልም። ዛሬ የቴክኖሎጂ ዓለም የምንለውን material ሁሉ መጠቀም አንችልም። መቼ? የዛን ጊዜ። እስከዛ ድረስ ግን እነኚህን ሁሉ እንጠቀማለን። በዛ ሰዓት ግን ዓለም ላይ ያለውን ነገር ሁሉ ጠቅልሎ ወደ አንድ በሱ ቁጥጥር ስር ሊያውለው ስለሚችል በዚህ ቁጥር አማካኝነት ያን ጊዜ ግን እኛ እምቢ እንላለን። መጠቀም አንችልም። አሁን መጠቀም እንችላለን የምላችሁ ቁጥሩን አይደለም material ኦቹን ነው። ዓለም ላይ ያለውን ለስጋዊ ሕይወት የሚጠቅሙ ነገሮችን ሁሉ በዚህ ቁጥር አማካኝነት መቆጣጠር ነው target ኡ። ዓለማችን ወደ digital system እየገባ ነው። ተመልከቱ። ነገሮች ሁሉ ወደ ኦንላይን እየገቡ ነው። አሁን መንገድ ጠረጋ ላይ ያለው አሁን ዓለማችን መንገድ እየተጠረገላት ነው። ሐሳዊ መሲህን ለመቀበል ሽር ጉድ እያለች ነው። ሐሳዊ መሲህን ተቀብላ ለማንገስ ሽር ጉድ ላይ ነች። ይሄንን ማመን አለማመን ሌላ ጉዳይ ነው። የሚያምን ያምናል፣ የማያምን አያምንም። ስለዚህ የተነገረለት ዘመን ስለሆነ ዓለማችን ለሐሳዊ መሲህ መንገድ መጥረግ ላይ ነው ያለችው፣ ሽር ጉድ ላይ ነች። እሱ መቼ ይፈጸማል? እኛ እሱን አናቅም፣ እግዚአብሔር ነው የሚያውቀው። እኛ ስለሱ አይመለከተንም። ከኛ የሚጠበቀው ክርስቶስ ወደዚህ ምድር ሲመጣ ሰማይን በመብረቅ እያረሰ ምድርን እንደ ብራና እየጠቀለለ ሲመጣ ቅዱስ ሚካኤል ነጋሪት ሲመታ ሙታን ከመቃብር ሲነሱ ያን ጊዜ እኛም አብረን መነሳታችን ስለማይቀር ማለት ነው። በነገራችን ላይ በትንሣኤ ዘጉባኤ ጊዜ ሰዎች እንዴት ነው የሚነሱት ከየሞቱ ሰዎች ያን ጊዜ የሚለውንም በተመለከተ ምናልባት ርዕሰ ጉዳይ ይዤለት ልመጣለት እችላለሁ አንድ ቀን። በሶስት አይነት መልኩ ነው ሙታን ከመቃብር የሚነሱት። በዛን ሰዓት በህይወት ያሉ ሰዎችም እዚህ ምድር ላይ አሉ፣ ይኖራሉ። እነሱም ይሞታሉ። ያን ጊዜ አጠቃላይ በዓለም ላይ ያለ ሁሉ ክርስቶስ ሲመጣ በህይወት ያለ ሁሉ ሁሉም ይሞታል። ለምን? ስጋ የለበሰ ሁሉ ሞትን መቅመስ ስላለበት። ስለዚህ እሱ ዛሬ አጀንዳ ስላይደለ ወደዛ መግባት አልፈልግም። ስለዚህ ሐሳዊ መሲህ በሚገለጥበት ሰዓት በዚህ ቁጥር ለምን ሰዎችን ያን ጊዜ በተለይ ክርስቲያኖችን የክርስቶስ ተከታዮችን በምንም ነገር ማስገደድ አይችልም። በ materialism ነው። በቃ በ material ብቻ በዚህ ዓለም ለስጋዊ ነገር በሚሆን ነገር ብቻ በዚህ ቁጥር አማካኝነት ይቆጣጠራል። ለምን ላንተ አንሰግድም የሚሉ ስላሉ ክርስቲያኖች በተለይ እና ሁለተኛዎቹ ያልኳችሁ ለሐሳዊ መሲህ የሚሰግዱ ወይም microchips ኡን የሚያደርጉ ወይም ደግሞ በቀኝ እጃቸው ወይም በግንባራቸው ምልክትን የሚያደርጉ ሁለተኛዎቹ ያልኳችሁ በመንፈሳዊ ሕይወታቸው ደካማ የሆኑ፣ ደካማ ስላችሁ ድካም የሚመዘንበት መስፈርት አለው። እምቢ የሚሉም አሉ። ሶስተኛዎቹ ግን ይላል ለአንተ አንሰግድም። አዎ ለምን microchips ኡን ካደረግ በቀኝ እጅ ወይም በግንባር ምልክቱን ያደረገ ሰው ሁሉ የፈለገውን ነገር ማድረግ ይችላል። ያን ጊዜ እንደፈለገው መብላት ይችላል፣ እንደፈለገው መጠጣት ይችላል፣ የፈለገውን መግዛት ይችላል፣ የፈለገውን መሸጥ ይችላል፣ የፈለገውን save ማድረግ ይችላል፣ መለዋወጥ ይችላል። ማን ያደረገ? ቁጥሩን ያደረገ። ያላደረገ ግን ከዚህ ሁሉ የተወገደ ነው፣ አያደርግም። ለምን? ከዛ በኋላ ምን ይሆናል? ይራባል፣ ይጠማል፣ ይሰደዳል፣ መከራ ይደርስበታል። እንዳው እዛው ራእይ ዮሐንስ ምዕራፍ 13 ላይ ከዚህ ሁለቱን ከነገርኳችሁ ቀጥሎ ሶስተኛው ላይ ምን ይላል? ለሐሳዊ መሲህ ደግሞ አንሰግድም የሚሉ አሉ። እንዳውም ይላል እዛ ላይ የቅዱሳን ትዕግስትና እምነት በዚህ ይፈተናል የሚለው። በምን ይፈተናል? ቁጥሩን አድርጉ፣ ምልክቱን አድርጉ፣ በቀኝ እጃችሁ ወይም በግንባራችሁ አድርጉና ለሐሳዊ መሲህ ስገዱ ሲባሉ እምቢ ይላሉ። አናንያ፣ አዛርያ፣ ሚሳኤል በዱራ ሜዳ ላይ ናቡከደነጾር ላቆመው ጣዖት ምስል ስገዱ ሲላቸው አንሰግድም ያሉት። እኛ ለአንተ ላቆምከው ምስል አንሰግድም፣ የአባቶቻችን አምላክ አለ፣ ሰማያትን የዘረጋ ምድርን የመሰረተ የአብርሃም የይስሐቅ የያዕቆብ አምላክ እሱ አለ፣ የነ አዳም አምላክ፣ የነ ሴም አምላክ፣ የነ ኑህ አምላክ እሱ እግዚአብሔር አለ፣ የነ ዳዊት አምላክ፣ የነ ሰለሞን አምላክ እሱ እግዚአብሔር አለ። እኛ የምንሰግደው ለሱ ነው እንጂ አንተ ላቆምከው ምስል አንሰግድም። በመጨረሻው ዘመን ሐሳዊ መሲህ በምድር ላይ ሲገለጥ አንተ ለምታመጣው ምልክት በእጃችን ላይ በግንባራችን ላይ አናደርግም፣ ለአንተ አንሰግድም። ለምን? ለሐሳዊ መሲህ ምልክቱን ያደረገ ሁሉ ለሐሳዊ መሲህ ይሰግዳል። ዝም ብሎ አይደለም። በነገራችን ላይ ለስጋ ሕይወታቸው ሁሉ ብቻ በምን አለበት ጣጣ በምን ችግር አለው ብለው እንኳ ለሆዳቸው ብለው ብቻ የሚያደርጉት ሰዎች ሁሉ እንዲህ በቀላል ማየት የለብንም። ቁጥሩን ስናደርግ መናፍስት አብረው ነው የሚገቡት በዛ ቁጥር አማካኝነት። እዛው ራእይ ዮሐንስ ራሱ ይሄን ይናገራል። ቁጥሩን በምንከተልበት ሰዓት፣ microchips ን በምናደርግበት ሰዓት፣ በቀኝ እጃችን ወይም በግንባራችን በምናደርግበት ሰዓት completely ዳቢሎስ በእኛ ላይ ያድራል። ሙሉ በሙሉ እኛ ላይ ያድራል። ያን ጊዜ ብዙዎች ሞትን ይመኛሉ፣ ግን አያገኙትም ይላል። ይቀውሳሉ ብዙዎች። ያደረጉ ሰዎች እንኳን ራሱ የሚገርማችሁ ነገር ሰላም የላቸውም። ለምን? ዳቢሎስ ውስጣችን አድሮ ውስጡ ላይ ሰው አድሮ እንዴት ነው ሰላም የሚያገኘው? Completely ወይም ደግሞ በኖህ ዘመን ላይ ታስታውሱ ከሆነ ማን ነው በሎጥ ዘመን እነኛ ሁለቱ መላእክት ምድር ላይ በመጡበት ሰዓት ሎጥ ምን ሲሉን ነበረ? ቤትህ እንግዳ መጥቷልና ከነሱ ጋር መገናኘት እንፈልጋለን ብለው ሲናገሩ ነበረ። ሎጥ እንደውም እንግዶች ናቸው ባካችሁኝ፣ እንግዶችን አታሳፍሩብኝ፣ ከወንድ ያልደረሱ ደናግላን ሁለት ሴቶች ልጆች አሉኝ ከእነሱ ልስጣችሁ ሲሏቸው እምቢ አሉ። አስቡት። እነዚህ ሰዎች ላይ ያድረውባቸው የነበሩ መናፍስት ናቸው። አስቡት። አእምሯቸውን ተቆጣጥሯቸው ስለነበሩ ይህ ግብረ ሰዶማዊነት መንፈስ ተቆጣጥሯቸው ስለነበረ ያን ጊዜ አእምሯቸውን ስተው ሰክረው ነበረ። እነኛ በአረጋዊ ተመስለው በሰው ተመስለው ቤት ውስጥ የገቡት አባቶቻችን እንደሚነግሩን ከሆነ ቅዱሳን መላእክት ናቸው። እንደውም ሚካኤልና ገብርኤል እንደሆኑ ይናገራሉ አባቶች። ስለዚህ ቤት ውስጥ ገብተው እነሱን እንደፍራለን፣ ከነሱ ጋር መገናኘት እንፈልጋለን አሉ። አስቡት። በዛን ሰዓትም ሐሳዊ መሲህ ምድር ላይ በሚገለጽበት ሰዓት በቀኝ እጁ ወይም በግንባሩ ላይ ይህንን ምልክት ያደረገ የአውሬውን ስም ወይም የስሙን ቁጥር ያደረገ እነኝም መናፍስት ቀጥታ ሰውነቱን ይቆጣጠሩታል። ያን ጊዜ ነው ሰዎች እንግዲህ ሴት ከሴት ጋር ወንድ ከወንድ ጋር ዛሬም ጅማሬው አለ። አሁን የግብረ ሰዶማዊነት እንቅስቃሴ በዓለማችን ይህንን እንደ ሕግ አድርገው ያጸደቁ በርካታ ሀገራት አሉ። እና አሜሪካን፣ አውሮፓ ውስጥ በርካታ ሀገራትን መመልከት እንችላለን። የግብረ ሰዶማዊነትን እንደ ሕግ አድርገው የፈቀዱ ያጸደቁ። የዛን ጊዜ ግን ይብሳል፣ በመላው ዓለም ነው የሚሆነው። ይሄንን ያደረጉ ማለት ነው። ይሄ ብቻ አይደለም። በነገራችን ላይ ሰው ከሰው ጋር ብቻ ሳይሆን ሰዎች ሰዎች ይላል ሰው ከሰው ጋር በተፈጥሯዊ ስርዓቱ ግንኙነት ማድረግ ብቻ ሳይሆን ወንድ ከወንድ ጋር አያረካም ይላል። እንደው በዛን ጊዜ አያረካቸውም። ሴት ከሴት ጋርም አያረካቸውም። ሴት ከወንድ ጋርማ በተፈጥሮማ ተውት፣ እሱ ይቀራል። ይሄ አላረካቸው ሲሉ ምድርን ቆፍረው ከመሬት ጋር ቀዳዳ እየፈጠሩ ከምድር ጋር ይገናኛሉ ነው የሚለው። እስከዚህ ድረስ ነው ቅዱሳን መጽሐፍት የሚናገሩት። ይሄን የሚያስደርጋቸው ማን ነው? ይሄ መንፈስ ነው። በ666 አማካኝነት ይሄን ቁጥር ምልክቱን ያደረጉ ሰዎች እንደ አይነት አእምሯቸውን ይስታሉ፣ አቅላቸውን ይስታሉ። እነሱ ራሳቸውን መቆጣጠር አይችሉም። ራስን መቆጣጠር ብሎ ነገር የለም። እና ቅዱሳን እኛ ላንተ አንሰግድም፣ ላንተ ምልክቱን አናደርግም፣ የሚሸጠው የሚለወጠው save የሚደረገው ነገር ይቀርብናል እንጂ ላንተ አንሰግድም። ለምን? ቁጥሩን ያደረገው ሁሉ ለዲያብሎስ ሰገደ ማለት ነው። በሌላ ነገር ይሄን አናደርግም ብለው እምቢ ይሉታል ይላል። እነሱን ግን ያስገድላቸዋል የሚለው የቅዱሳን ጽናትና ስግደትም የቅዱሳን ጽናት ትዕግስት በዚህ ይፈተናል ይላል። እዛው ራእየ ዮሐንስ ላይ ማንበብ ትችላላችሁ። እኔ አይደለም ይሆን ያልኩት። ራእዩን ሲያይ በፍጽሞ ደሴት ላይ ተቀምጦ ራእዩን ያየው የነበረው ቅዱስ ዮሐንስ ነው ሲናገር የነበረው። እና ይሄንን በዚህ መገንዘብ አለብን። እና 666 እንዴት ነው ሌላው በሱ ቁጥር አማካኝነት፣ ልብ በሉ፣ በዚህ ቁጥር አማካኝነት እንዴት ነው ሁሉን ነገር መቆጣጠር የሚችለው ወደሚለው ስንመጣ እዚህ ጋ ነው አሁን እነዚህ ይሄ ቁጥር target አድርገን መነጋገር ያለብን። ይሄን ቁጥር እኛ 666 ብለን ነው የምናውቀው። የሚስጥር ማህበራት የምንላቸው ደግሞ ወይም ደግሞ የዲያብሎስ መንገድ ጠራጊዎች ወይም ደግሞ የሐሳዊ መሲህን መንገድ ጠራጊ የምንላቸው አካላት ዛሬ ይህን ቁጥር 9 ቁጥር ብሎ ነው የሚያውቁት። 9 ቁጥር ነው እነሱ። ወይም ከዚህ በፊት እንደተናገርኩት 369 ብዬ የተናገርኩት 3 ቁጥር፣ 6 ቁጥርና 9 ቁጥር። ዮሐንስ ይህን ብቻ አይደለም ተናግሮ ያለፈው። የአእምሮ ያለው ነው የሚለው፣ የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነው ነው የሚለው። ቁጥሩም 666 ነው ይላል። ቁጥሩን ነው የነገረን፣ ግን አእምሮ ያለው የአውሬውን ቁጥር ይቁጠረው ነው የሚለው። መቁጠር ማለት እንግዲህ ምን ማለት ነው? ለምሳሌ አንድ ሰው ምናልባት እንግዲህ መጽሐፌን ብታነቡ ያነበባችሁ አካላት ካላችሁ በደንብ እዛ ላይ ማብራሪያ ሰጥቼበታለሁኝ። መጽሐፉን ማግኘት ከፈለጋችሁ እዚሁ አዲስ አበባ ሀሁ መጽሐፍ መደብር አንደኛ ቁጥር 1 ናሽናል ታወር፣ አዲስ አበባ ስቴዲየም ናሽናል ታወር ማግኘት ትችላላችሁ። ቁጥር 2 ደግሞ ሜክሲኮ ቡናና ሻይ ፊት ለፊት ሀሁ መጽሐፍ መደብር ብላችሁ ጠይቁ፣ መጽሐፍቱን ማግኘት ትችላላችሁ። እና እዛ ላይ ዘርዘር ያለ ሀሳብ ስላለ በደንብ detail መረጃውን ታገኙታላችሁ። እንግዲህ ምናልባት መሀል ላይ ይህን ነገር ስላስገባሁ ይቅርታ፣ መጽሐፉን ማንበብ ለምትፈልጉ እህቶች ወንድሞች ካላችሁ ብዬ ነው። በርካታ ቁም ነገር ታገኙበታላችሁ ብዬ አምናለሁኝ። እዛ ላይ ዝርዝር ሀሳብ ስላቀረብኩኝ። ስለዚህ አእምሮ ያለ የአውሬውን ቁጥር ይቁጠረው ነው የሚለው። ስለዚህ መቁጠር ሲባል ከአንድ ቁጥር ጀምረን መቁጠር ማለት ነው። እስከ የት ድረስ ነው የምንቆጥረው የሚለውም ሌላ ጥያቄ ነው። ለምሳሌ ከአንድ ጀምራችሁ መጽሐፉ ላይ አስቀምጬዋለሁ ብያችኋለሁ። ከአንድ ጀምራችሁ እስከ 36 ድረስ 1 2 3 4 5 6 7 8 9 10 ብላችሁ እስከ 36 ድረስ ቆጥራችሁ ከአንድ እስከ 36 ያሉትን ደምሯቸው። ስትደምሩት 666 ይመጣላችኋል። እስከ 36፣ 36 ማለት ምን ማለት ነው? 3 ቁጥርና 6 ቁጥር ማለት ነው። 3 ቁጥርና 6 ቁጥር ማለት ምን ማለት ነው? 3 ቁጥር ማለት ኦሪት ዘፍጥረት ምዕራፍ 3 ማለት ነው። 6 ቁጥር ማለት ደግሞ ዕፀ በለሷን ሔዋንና አዳም ቆርጠው የበሉባት ቁጥር ማለት ናት። እስከ ዕፀ በለሱ ድረስ ቁጠረው ማለት ነው በተዘዋዋሪ። ምናልባት በሂደት ብቻ ሳይሆን ወደፊት በደንብ አድርገን በ diagram ና በቪዲዮ በ tutor መልኩ ስለምንነጋገርበት ያን ያክል የሚያስጨንቅ ነገር ላይሆን ይችላል። እንግዲህ ቶሎ መቼ ይሆናል የሚለው ጥያቄ ነው ትንሽ እናንተንም ቅሬታ ሊፈጥርባችሁ የሚችለው እንጂ ይሄ ነው ያለው ነገር። እና እስከ 36 ድረስ እስከ ዕፀ በለሱ ድረስ ቁጠረው። አዳምና ሔዋን ዕፀ በለሷን ቆርጠው apple ኡን ሲበሉ አይኖቻቸው ተከፈተ። ዳቢሎስ መጫወቻ አደረጋቸው። ዘመናዊ በአሁን በዘመናችን ግን ይሄ ተቀይሮ microchips ኡን በቀኝ እጅ ወይም በግንባር ስታደርግ ዳቢሎስ ይቆጣጠርሃል። Apple ኡን ገምጠው እንደበሉት ሁሉ ቁጥሩን ስታደርግ ያን ጊዜ ጸጋ እግዚአብሔር ይለይሃል፣ ዳቢሎስ ይቆጣጠርሃል ማለት ነው። ግን ይሄ ቁጥር ነው። እነ Big Bang theory ን ከ black hole ጋር ያለውን ነገር ምን እንደሚመስል እንመጣበታለን። ስለዚህ በዚሁ አጋጣሚ በተደጋጋሚ የምናገረው ነገር አለ። 3 ቁጥር፣ 6 ቁጥርና 9 ቁጥርን በተመለከተ ከ vortex ተሰርተው እንዴት እንደሚመጡ ሁል ጊዜ ስናገረው የነበረበት አንዱ ምክንያት ይሄ ነው። በ vortex ስትሰሩት 3 ቁጥር፣ 6 ቁጥርና 9 ቁጥር ይሰወራሉ። በሚስጥር ማህበራት አሰራር የሚሰወሩት ለምንድን ነው? ዕፀ በለስ ያለችበት ምዕራፍና ቁጥር ስለሆነ የተሰወረው። እጽ ነቻ፣ እጽ ስለሆነች ተሰወሩ። ለዛ ነው ቤርሙዳ Triangle ብለን የምንሰራውን እኮ ዕፀ በለሷ ማለት እኮ በሌላ አነጋገር ቤርሙዳ Triangle ማለት ነው። በ vortex ሲሰራ 369 ይሰወራሉ። 3 ቁጥርና 6 ቁጥር 9 ቁጥር ደግሞ የሚሰሩት triangle ነው፣ ጎነ ሶስት ማለት ነው። ዕፀ በለስ ወይም ፒራሚድ የምንለው ማለት ነው። ስለዚህ ወይም ደግሞ የአሜሪካን White House ን ስትመለከቱ ፊት ለፊት ላይ እንደዚህ ጎነ ሶስት አይታችኋል አይደለ? ያ ማለት እኮ ነው። ፊት ለፊት ላይ ያለው እሱ ነው። ዕፀ በለስ ማለት ነው በተዘዋዋሪ። ዕፀ በለስ ማለት ደግሞ ዳቢሎስ አስቀድሞ የሰው ልጅ ለማሳት የተጠቀመባት ነች። አሁንም ሌላ ምንም ዝባዝንኬ ያበዛም ዳቢሎስ ራሷን ነው በ vortex ቀይሮ ነው ያመጣት ዕፀ በለሷን። 369 ነው። ከ1 እስከ 36 ስትቆጥሩ የተቆጠሩትን ቁጥሮች ደምሯቸው ከ1 እስከ 36፣ 37 ብታደርገው ወይ ደግሞ ከ36 ወርደ 35 ድረስ አድርገህ ደምረው 666 አይመጣልህም። እስከ 36 ቁጥሩ ግን 666 ይመጣል። 666 ማለት የአውሬው ስም የስሙ ቁጥር ማለት ነው። አሁን በዘመናችን አዳምና ሔዋንን እግዚአብሔር ዕፀ በለሱን ከበላችሁ የሞት ሞትን ትሞታላችሁ ያላቸው። አሁን ደግሞ በዘመናችን ምንድን ነው? በመጨረሻው ዘመን የአውሬው ስም የስሙ ቁጥር የሌለው ማንም መሸጥም መለወጥም አይችልም ነው በተዘዋዋሪ። ይሄንን ምልክት ያደረገ ሁሉ ሞትን ይሞታል ነው የሚለው ራእየ ዮሐንስ ላይ ተመልከቱት። መጽሐፉን በደንብ አንብቡት መጽሐፉ ካላችሁ። እኔም በቀጣይ እመጣበታለሁ። በእርግጥ ራእየ ዮሐንስን በተመለከተ በሰፊው እንነጋገርበታለን። ይሄንን ምልክት ያደረገ ሞትን ይሞታሉ። ሞት ማለት ከእግዚአብሔር መለየት ነው እንጂ የስጋ ሞት አይደለም። ይሄንንማ እንስሳትም ይሞታል። የነፍስ ከስጋ መለየት አይደለም። የሰው ወይም ደግሞ የሰው ልጅ ከእግዚአብሔር ሲለይ ሞት የሚባለው ያ ነው። ስለዚህ ሞትን ይሞታሉ ይላል እዛ ላይ ራእየ ዮሐንስ ላይ። ስለዚህ በዚህ እንድንገነዘበው ለማለት ነው። የሚገርማችሁ ነገር ማቴዎስ ወንጌል ላይ ይሄንን ማቴዎስ ወንጌል ምዕራፍ 13 ላይ ያለውን ቃልም አንስቼ በደንብ እንነጋገራለን ብዬ አስቤ ነበረ፣ ግን ሳላስበው ሰፋብኝ። ስለ 666 ብቻ አወራለሁ ብዬ እና 666 እንግዲህ አባቶቻችን እንደሚናገሩት ሐሳዊ መሲህን ስሙን በተመለከተ መርማያኖስ ይባላል ይላሉ። ይህን በዕብራይስጥ የዕብራይስጥ ሆሄያትን 22 ናቸው አጠቃላይ። እነሱ የራሳቸው የሆነ የቁጥር ጂማትሪ ያላቸው እነሱን እነኛን ቁጥሮች ስንሰራ መርማያኖስ የሚለውን ስንሰራው 666 ይመጣል። መርማያኖስ ግን 666 ሌሎች በእንግሊዘኛ ለምሳሌ እንግሊዘኛ ጂማትሪያ ሰርተን የሚመጡ በርካታ ቁጥሮች አሉ፣ በርካታ ቃላት አሉ፣ word ኦች አሉ። ይሄ ብቻ አይደለም። በግዕዙ እኛ ጋር ራሱ ስንመጣ ከ1 እስከ 26 ያሉ የግዕዝ ሆሄያትን ደምረን ወይም ደግሞ ከነዛ ውስጥ አንድ ቃል አለ። አንድ ቃል ስላቸው እነኚህ ሆሄያትን ወስደን አንድ ቃል ፈጥረን የሆነ ቃል አለ። ምን ቃል ነው እሱም? ክርስቶስ እዚህ ምድር ላይ በነበረበት ሰዓት ሐዋርያትን አንድ ጥያቄ ጠይቀውት ነበረ። ስለ መንግስተ ሰማያት ጥያቄ ጠይቀውት ነበረ። በሌላ ጊዜ መልስበታለሁ ብያችኋለሁኝ። ማቴዎስ 13 ላይ ያለውን ቃል ማለት ነው። እንደው ዝም ብዬ በአማርኛው ብቻ ልንገራችሁ። ክርስቶስ ሐዋርያት ክርስቶስን ቀርበው ንጹህ ዘርን ዘርተህ ነበረ። ዘሩን ከዘራ በኋላ ግን ከዘሩ ጋር ከንጹህ ስንዴው ጋር እንክርዳድ በቀለ። ከዛ ሐዋርያት ምን ብለው ጠየቁት? ይህንን ማንበብ ትችላላችሁ። ማቴዎስ 13 24 ወይም 28 አካባቢ ጀምራችሁ ሙሉ ማንብቡት እናንተ። እዚህ እንክርዳድ እዚህ ስንዴ መሃል ንጹህ ዘንድ ስንዴ ዘርተህ ነበረ። መጨረሻ ላይ ግን ሲበቅል እንክርዳድን በቀለ። ማን ዘራው አሉት ሐዋርያት ክርስቶስን። እሱ ከዛ ምን አላቸው? ጠላት ዘራው አላቸው። ጠላት ዘራው አላቸው። ጠላት ማለት እኔ እንደውም ግዕዙ እንትን ላይ እኔ ግዕዝ ስለማልችል ነው እንጂ በግዕዙ ጸራዊ ማለት ነው። ጠላት ማለት ጠላት ዘራው ነው የሚላቸው። ጠላት የሚለው በአማርኛ በግዕዙ ደግሞ ጸራዊ የሚለውን እነዚህን የግዕዝ ሆሄያትን ከሀ እስከ ፐ ድረስ ካሉ የራሳቸው የሆነ የቁጥር ዋጋ አላቸው። ከ1 እስከ 800 የሚደረደር አለ። ይህንን መጽሐፍ ላይ አስቀምጫለሁ። በነገራችን ላይ ጸራዊ የሚለውን ጸራዊ ወይም ጠላት የሚለውን ቃል ወስደን እያንዳንዳቸው ሆሄያት የራሳቸው የቁጥር ዋጋ አላቸው። ለምሳሌ ጸ ማለት 600 ማለት ነው። ረ ማለት 60 ነው። ዊ ማለት ደግሞ 6 ቁጥር ማለት ነው። ወይም ወ ማለት ደግሞ የወዘር ስለሆነ ከወ ው ዋ ዌ ብለን እስከ መጨረሻ ድረስ ማለት ነው። ሀ ሁ ሂ ሃ ሄ ብለን እስከ መጨረሻ ድረስ እንደምንሄደው ማለት ነው። እነዚህን ለምሳሌ ሀ ማለት 1 ነው። ሁ ለ ማለት ደግሞ 2 ነው። እንደዚህ እያልን እስከ መጨረሻው ፐ ላይ ስንሄድ ለምሳሌ የመጨረሻው ፕ የፐ ዘር እንዳለ ዋጋቸው 800 ነው። 800 ነው። እነዚህ በቃል ደረጃ ስናገር ትንሽ clarity ላይኖረው እንደሚችል አምናለሁ። ከቁጥር ጋር የተገናኙ ነገሮችን ብዙ ጊዜ በቃል ደረጃ ለማቅረብ የሚያስጨንቀው የሚያስፈራኝም አንዱ ምክንያት ይሄ ነው። ዞሮ ዞሮ ግን ያው ራሱን ጠብቆ እንደሚመጣ አልጠራጠርም። ሁሌ እንዲህ አይነት እያልኩኝ ተስፋ እየሰጠሁ ግን እስካሁን አለማድረጌ ሁሌም ያስቆጨኛል። ስለዚህ ይሄንን በዚህ እንድትገነዘቡ። ስለዚህ ጸራዊ የሚለውን ቃል እነኚህ ሆሄዎችን 600 ሲደመር 60 ሲደመር 6 6 6 6 ይመጣል። ጠላት ማለት ነው። ጠላት ማለት ነው የዳቢሎስ ስም ነው። ጥንተ ጠላታችን ዳቢሎስ ነው ብለን የምንጠራው አይደለ? የዳቢሎስ ስም ነው። የሐሳዊ መሲህ ቁጥር ብቻም አይደለም። የአውሬው ወይም የስሙ ቁጥር የሚለው ይህን ነው። አውሬ የተባለው ሉሲፈር ነው በዋናነት። ምንም እንኳን ሐሳዊ መሲህ ላይ አድሮ ዓለምን እንደሚገዛ ዓለምን ለ3 ዓመት ከ6 ወር ራእየ ዮሐንስ እንደሚነግረን እንደተነገረው እዛ ላይ ይሄን ያክል ጊዜ እንደሚገዛ ቢነገርለትም እንኳ ይህ ስም ዛሬ የሳተርን ስም ነው። የፀሐይ አምላክ የሚባለውም ስም ነው። የሐሳዊ መሲህ ስም ብቻም አይደለም የሚለውን ነገር መገንዘብ አለብን። Vaccination የሚለው ወይም ክትባት የሚለው እንግሊዘኛ ጂማትሪያ ስንሰራው 666 ይመጣል። ከ A እስከ Z ያሉ የእንግሊዝኛ ሆሄያትን ሰርተን vaccination የሚለውን ቃል ያንዳንዳቸው letter ኦች የቁጥር ዋጋ አላቸው፣ እነሱ ስንደምራቸው ማለት ነው። ለዛ ነው መርማያኖስ የሚባለውም በዕብራይስጥ ቃል ስንሰራው የዕብራይስጥ ራሱ የሆነ የቁጥር አሰራር አለው። እዛ ላይም መርማያኖስም በዕብራይስጥ ቁጥሮቹን አምጥተን ስንደምራቸው 666 ይመጣል። ይህን በተመለከተ አሁንም ቢሆን ጀመርኩት እንጂ ጨረስኩት፣ ወጠንኩት እንጂ ጨረስኩት ለማለት አይደለም። ስለዚህ በዚህ እንድትረዱት 666ን በተመለከተ በቀጣይ ጥያቄዎችን ወይ መልሳለሁኝ ወይም ደግሞ ማቴዎስ ወንጌል ላይ ያለውን የእግዚአብሔርን ቃል ስለ ዘር ዘሪው ምሳሌ ተብሎ የተነገረ አለና ማቴዎስ ወንጌል ዘሪ ዘር ሊዘራ ወጣ። ዘርን ከዘራ በኋላ በመሬት ላይ በመንገድ ላይ የወደቀ ዘር ነበረ፣ በጭንጫ ላይ የወደቀ ነበረ፣ በእሾህ መካከል የወደቀ ነበረ፣ በመልካም መሬት ላይ የወደቀ ነበረ። ሁሉም ዘር ናቸው። እያንዳንዳቸው ግን የወደቁበት ቦታ ይለያያል እና ይህንን በተመለከተ ሃይማኖታዊ ትርጓሜውን በሌላ ጊዜ ተመልሼ እመጣበታለሁኝ። ለዛሬ ግን ስለ 666 በተወሰነ መልኩ ቀንጨብ አድርጌ ይችን ነገር ላካፈላችሁ ወድጃለሁኝ። እንግዲህ እንደምትጠብቁት ባይሆንም እንኳ በተወሰነ መልኩ ይህን ልል ችያለሁኝ። 666 ማለት በሌላ አጠራር በሚስጥር ማህበራቱ አጠራር 9 ቁጥር ማለት ነው። 3 ቁጥር፣ 6 ቁጥርና 9 ቁጥር ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ትልቅ ቦታ ያላቸው ናቸው። ቁጥሮችንም በአንድ ጭፍን ሀሳብ ብቻ አይተን ለዲያብሎስ ብቻ እየሰጠሁኝ እንዳይደለ ተገንዘቡ። ለምን ዲያብሎስ ሁሌም ቢሆን እግዚአብሔር የሆነን ነገር copy and paste ነው። ኮፒ አድርጎ paste ማድረግ ስለሆነ target ኡ እሱ በዲያብሎሳዊ አሰራር በሚስጥር ማህበራቱ አሰራር ስንነሳ 3 ቁጥር፣ 6 ቁጥርና 9 ቁጥር ከየት ወሰዳቸው የሚለውን ነገር ከዕፀ በለስ ጋር እንዴት እንደሚገናኝ በጨረፍታ ነግሬያቸዋለሁኝ። እነዚህም ቁጥሮች በተመለከተም የአሜሪካ ታላቁ ማህተም የሚለው 1 ብር ዶላር ላይ ያለውም ከዚህ መነሻው ከዚህ እንደሆነ እንመጣበታለን ሌላ ጊዜ። ለዛሬ ግን ይህን ያክል ከተነጋገርን የሚበቃ ይመስለኛል። ሰዓቱ ከዚህ በላይ ቢሄድ መሰላቸት ስለሚሆን ማለት ነው። እስከዚህ ሰዓት ድረስ ያቆየን እግዚአብሔር አምላካችን ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይክበር ይመስገን። በተማረው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን የስሙ ቀዳሽ የክብሩ ወራሽ እንዲያደርገን የእሱ መልካም ፍቃዱ ይሁንልን። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉት። መርከቧ ሰፊ ናት፣ ግቡ፣ አትፍሩ። ምን ያስፈራችኋል? ይህን ቪዲዮ እያያችሁ፣ ይህን ቪዲዮ እያያችሁ፣ ይህን እየሰማችሁ like፣ share፣ subscribe አለማድረግ በተለይ በተለይ like አድርጉ፣ subscribe አድርጉት። ምናልባት share ማድረጉ ከብዙ ነገር ጋራ ማለት link ኦችን share እያደረጉ ለሰዎች ማጋራት ለምታውቋቸው ይህ መቼም ይጠቅማል ብለን ካሰብን ለሰዎችም ማጋራት አለብን ብዬ ስለማምን ነው። እና ክርስቶስ ለሐዋርያትን የነገራቸውን ነገር ለዓለም አጋሩ ተብለው የተነገሩት አይደለ? እኛም ማጋራት አለብን። ለራሳችን ብቻ ሰምተን ዝም ማለት የለብንም የሚለውን ከግምት ውስጥ የምታስገቡልኝ ነው። ይሄ ወደ መርከቧ ግቡ። ወደ መርከቧ የምንገባበት መንገድ ያው እንደሚታወቀው subscribe ስናደርግ ነው መርከብ ውስጥ የምንገባው አይደለ? ግዴታ አይደለም። Subscribe አለማድረግም ይቻላል። ግን መርከብ ውስጥ መግባት የሚፈልግ ሁሉ subscribe አድርጎ ይግባ ነው። ስለዚህ ይሄ ነው ያለው ነገር። አሁንም በድጋሚ በሌላ ጊዜ በሌላ ርዕሰ ጉዳይ እስከምመለስ ድረስ ሁላችሁንም ቸር ያቆየን፣ እኔንም እናንተንም በሰላም በጤና ያቆየን። አመሰግናለሁ። ቻው ቻው bye።